الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። ዛሬው ደርሳችን ሸርሕ አልዓቂደቱል ዋሲጥያ የሚለውን ኪታብ ነው የምንመለከተው። ሸርሑ የሼክ ሳሊሕ አልፈውዛን ነው ሐፊዘሁላህ። ያለንበት ርዕስ ደግሞ ተፍሲሉ መራቲብ ልቀደሪ ብሎ አደረጀት ልኡላ ወማ ተተደመኑሁ የሚለው ርዕስ ነው። መትኑን አይተነዋል ባለፈው ደርሳችን። ዛሬ የምንመለከተው ሸርሑን ይሆናል። አሸርሕ ኢልና ቀውሉሁ አዘለን፣ አዘለን ብሎ ማለቱ መትኑ ላይ አልአዘሉ አልቅደም የቆየ ድሮ ለማለት ነው። አለዚ ላ ቢዳየተ ለሁ መነሻ የሌለው ለማለት ነው። ወቀውሉሁ አበደን፣ አበደን የሚለው ቃል ደግሞ አልአበዱ ሁወ ደዋም መዘውተር ነው። አበድ ማለት ወደፊትም ቢሆን ለማለት ነው። ፊል ሙስተቅበሊ ወደፊትም ለመጥቀስ ነው። አለዚ ላ ኒሃየተ ለሁ ማዕናው ደግሞ ማብቂያ የሌለው ማለት ነው። ወጣዓቱ ጣዓት ማለት ጀምዑ ጣዓቲን፣ ጣዓት ብዙ ቃል ሲሆን ነጠላ ቃሉ ጣዓ ይባላል። ወህየ ሙዋፈቀቱ ልአምር፣ ጣዓ ማለት ከትዕዛዝ ጋር መስማማት፣ ትዕዛዝን መቀበል፣ ትዕዛዙን መቶ መቶ መግጠም ጣዓ ይባላል። ወልመዓሲ፣ መዓሲ ማለት ጀምዑ ማዕስየትን የማዕስያ ጀምዕ ነው። መዓሲ ብዙ ቃል ነው። ነጠላ ቃሉ ማዕስያ ይባላል። ወህየ ማዕናው ደግሞ ትርጉሙ ሙኻለፈቱ ልአምሪ ከትዕዛዝ ጋር መቃረን፣ ትዕዛዝን መቃረን ሙኻለፋ ይባላል። ትዕዛዝን መቀበልና መግጠም ጣዓ ይባላል። ወልአርዛቁ አርዛቅ የሚለው ቃል ጀምዑን የብዙ ቃል መጠሪያ ነው። ነጠላ ቃሉ ርዝቅ፣ ርዝቅ የሚለው ነው። ትርጉሙ ደግሞ ወሆ ማ የንፈዕ የሚጠቅም ነገር በሙሉ ርዝቅ ይባላል። የሚጠቅም ነገር በሙሉ እውቀትም ሆነ ንብረትም ሆነ ጤንነትም ጠቃሚ የተባለ ነገር በሙሉ ርዝቅ ይባላል። ወልአጃሉ አጃል ማለት ብዙ ቃል ነው፣ ጀምዕ ነው። ነጠላ ቃሉ አጀል ነው። ወሁወ እሱ አጀል ማለት ደግሞ ትርጉሙ ሙደቱ ሸይ የአንድ ነገር ቆይታው፣ ሙዳ የአንድ ነገር ቆይታው አጀል ይባላል። ወአጀሉ ልኢንሳኒ የሰው ልጅ ቆይታው ወይም አጀሉ ኒሃየት ወቅቲ ጊዜው ማለቁ ነው። ፊ ዱንያ የአዱንያ ጊዜው ማለቁ ቢልመውት በመሞት የአዱንያው ጊዜ ማለቁ አጀል ይባላል። ወለውሕ ልመሕፉዝ ለውሕ ልመሕፉዝ ማለት ወሁወ እሱ ለውሕ ልመሕፉዝ፣ ለውሕ ማለት ሰሌዳ ማለት ነው። አልመሕፉዝ ማለት የተጠበቀ ማለት ነው። አንድ ላይ ለውሕ ልመሕፉዝ የሚባለው ወሁወ ኡሙል ኪታብ የጽሁፍ ሁሉ እናት ወይም ዋናው፣ ልክ አንዳንድ ጊዜ ባህረ መዝገብ እንደሚባለው ነው። መሕፉዙን የተጠበቀ ነው። ሚነ ዚያደቲ ከጭማሪ፣ ወንቁሳኒ ፊህ በሱም ላይ ከማጉደል የተጠበቀ ነው። ذكر الشيخ هنا شيخ الإسلام ابن تيمية رحمه الله እዚህ ጋር ጠቀሰልን ما تتضمنه ምታካተተውን ነገር الدرجة الأولى የመጀመሪያይቷ ደረጃ من درجتي الإيمان بالقدر በቀደር ማመን ሲባል በውስጡ ከሚይዛቸው ደረጃዎች ውስጥ አንደኛውን ደረጃ እዚህ ጋር ጠቅሶልናል። እሱም ወአነሃ ተተደመኑ ሸይአይኒ እቺ አንደኛዋ ደረጃ የምትባሏ በውስጧ ታካትታለች ሸይአይኒ ሁለት ነገሮችን፣ አይ መርተበተይኒ ቀደር አራት መርተባዎች አሉት። ከነዛ ውስጥ ሼክ እስላም ኢብኑ ተይሚያ አንደኛ ደረጃ ብሎ ባለው ውስጥ ሁለቱ መርተባዎች አሉ። አልመርተበቱ ልኡላ የመጀመሪያው ደረጃ መርተባ አልኢማኑ አምኖ መቀበል ነው። ቢዕልም ላህ ልሙሒጥ ቢኩል ሸይ ሁሉን ነገር ያካተተ በሆነው በአላህ እውቀት አምኖ መቀበል ነው። ሚነል መውጁዳቲ አሁን የተገኙ የተፈጠሩ ነገራቶችንም አላህ ያውቃል። ወልመዕዱማቲ የጠፉ የሌሉ ነገሮችንም ምንም የሌሉ ያልነበሩ ነገራቶችንም አላህ ያውቃል ብሎ ማመን። هذا العلم ይህ እውቀት ማለትም አላህ ያለውንም ነገር የተገኘውንም ነገር ያልተገኘውም ነገር የሆነውንም ያልሆነውም ሁሉም ያውቃል የሚለው እውቀት الذي هو صفة من صفاته ለአላህ ካሉት ባህሪያቶች ውስጥ አንዱ ባህሪው ነው። አዛቲያ የዛት ባህሪው ነው። የአላህ የዛት ባህሪው ነው። التي لا يزال متصفا بها التي ያቺ ባህሪው لا يزال የማይወገድ የሆነው متصفا بها በሷ ከመገለጽ ያልተወገደ የሆነው አዘለን ድሮም ወአበደን ወደፊትም ቢሆን እሱ ሁልጊዜም ከሱ የማይለይ ከእሱነቱ የማይለይ የሆነው ባህሪው ነው አዋቂነቱ። ወሚን ዛሊከ ከዚሁ ከአላህ እውቀት ውስጥ ዕልሙሁ የአላህ ማወቁ ነው። ቢአዕማሊል ኸልቂ የፍጥረታት ስራን ማወቁ ነው። ሚነ ጣዓቲ ታዛዥነታቸውንም ያውቃል። ወልመዓሲ እምቢተኛነታቸውንም ያውቃል። ወዕልሙሁ እንዲሁም የአላህ እውቀት ቢአሕዋሊሂም በፈጠራቸው ፍጥረታት ሁኔታ አሕዋልን ያውቃል። ሚነል አርዛቂ ርዝቃቸውን ያውቃል የያንዳንዳቸውን፣ ወልአጃሊ መሞታቸውንም ጊዜ ያውቃል። ወገይሪሃ ሌላም ሌላም የፍጥረታትን ነገር ሁኔታ ሁሉ ማወቁ ነው የአላህ እውቀት ስንል አንዱ ነው። ስለዚህ ይህን አምኖ መቀበል አንዱ የቀደር ደረጃ ይባላል። ይህን አምኖ መቀበል። ይህን ከዚህ የሚለይ ነገር ቢኖር ምንድነው? ወይም አንድ ሰው ይህን አልተቀበለም የምንለው ማን ነው? አላህ አንድን ነገር ከሆነ በኋላ ነው የሚያውቀው፣ ከመሆኑ በፊት አያውቅም የሚል ሰው የዚህን የቀደር ደረጃ አልተቀበለም ነው የምንለው። አንድ ወይም ደግሞ አላህ Subhanahu Wa Ta'ala አንድን ነገር አሁን ነው የሚወስነው፣ ከአሁን በፊት አያውቅም ነበር ካለም አንደኛውን የቀደር ደረጃን አልተቀበለም ነው። ይህን ደግሞ አለመቀበሉ ከእስላም ያስወጣዋል፣ ወሳኝ የኢማን አካል ስለሆነ። ጀይ አልመርተበቱ الثانية ሁለተኛ የቀደር ደረጃ መርተበቱል ኪታበቲ የጽሁፍ የመጽሐፍ የጽሁፍ ደረጃ ወይም ነጥብ ነው። ወህይ እሷም አን አላህ ከተበ አላህ ጽፏል ብሎ ማመን في اللوح المحفوظ ያ ባህር መዝገብ ያለው ወይም ጥቡቅ በሆነው ሰሌዳ ላይ አላህ ጽፏል። መቃዲር አልኸልቂ የፍጥረታትን ልኬታ በሙሉ ጽፏል፣ ሁኔታ በሙሉ ጽፏል። ፈማ يحدث شيء ምንም ነገር አይከሰትም ፊል ከውኒ በዚህ ዓለም ላይ ምንም ነገር አይከሰትም ኢላ ወቀድ ዓሊመሁ አላህ ያን ነገር አላህ ቀድሞ የሚያውቀው ቢሆን እንጂ፣ እንዲሁም ወከተበሁ ያን ነገር አላህ ጽፎት የነበረ ቢሆን እንጂ ቀብለ ሑዱሲሂ ከመከሰቱ በፊት። አሁን ቅድም መጀመሪያ ማወቁን ነበር አምነን መቀበል አለብን ያለው፣ መጽሐፉንም እናምናለን። ይሄን ደግሞ መጽሐፉን የምናምነው እሱ ራሱ ስለነገረን ነው፣ ተጽፏል ተብሎ ስለነገረን ነው አምነን የምንቀበለው። እውቀቱ ግን ከመጽሐፉ ይቀድማል። ከጻፈው በጻፈበት ሰዓት አይደለም ያወቀው፣ ወይም ከጻፈው በኋላ አይደለም፣ ቀድሞውኑ ያውቀዋል አላህ። جيد. ثم استدل الشيخ رحمه الله كذا شيخ الإسلام ابن تيمية رحمه الله ማስረጃ አቀረበ على ذلك ለዚህ እምነታዊ ሐሳብ بأدلة من الكتاب والسنة ከቁርአንም ከሱናም ማስረጃ አቀረበ። فمن أدلة السنة ከሱና ማስረጃዎች ውስጥ على ذلك ለዚህ الحديث الذي ያ ሐዲስ ነው ذكر الشيخ معناه ሸይኽ الإسلام ትርጉሙን ነው ሐሳቡን ያቀረቡት። ወለፍዙሁ ያዛ ቃል ቃል በቃል ሲቀርብ የዛ ሐሳብ كما رواه أبو داود في سننه አቡ ዳውድ በሱነናቸው እንደዘገቡት عن عبادة بن الصامت ዑባደት ብን الصامت ከተባለ ሰሐቢ ተይዞ رضي الله عنه قال እንዲህ ይላል፣ سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸው አለ። يقول እንዲህ ብለው ሲሉ ሰምቻቸዋለሁኝ አለ። أول ما خلق الله القلم أول ما خلق الله القلم አላህ መጀመሪያ የፈጠረው القلم ቀለምን ነው የፈጠረው። فقال ብሎ አለው ለቀለሙ ለው ለዚህ ለቀለሙ ከፈጠረው በኋላ ብሎ አለው اكتب ጻፍ ብሎ አለው። وقال ብሎ አለ ቀለሙ وما أكتب ምንድነው የምጽፈው አለ። قال አላህ ብሎ አለው اكتب ጻፍ مقادير كل شيء የሁሉም ነገር ምንነቱን ልኬታውን ጻፍ የሁሉም ነገር حتى تقوم الساعة ቅያማ እስኪቆም ድረስ በዚች ዓለም ላይ የሚከሰትን ነገር በሙሉ ምንነቱን በዝርዝር ጻፍ አለው። فهذا الحديث ይህ ሐዲስ يدل ያመላክታል على مرتبة الكتابة የመጻፍ ደረጃ እንዳለው አወቀው። የአላህ እውቀት አለ መጀመሪያው። ከዛ እስከ የውመል ቂያማ የሚከሰት ነገርም ጻፍ ተብሏል። የሚሆነው ነገር ነው ምታና የተጻፈው፣ የማይሆነው ነገር በአላህ እውቀት ላይ ያለው እንጂ አልተጻፈም ነው። የተጻፈው ደግሞ እስከ የውመል ቂያማ ያለው ነው። ይህ ሁለተኛ የደረጃ የቀደር step ነው። وأن المقادير كلها مكتوبة ቀደር የተባለው በሙሉ ተጽፏል ብለን እናምናለን ነው። وقوله وأول ما خلق الله القلم قال له اكتب የሚለው ሐሳብ روي بنصب أول أول የሚለው በፈትሐም ተነቧል። أول ተብሎ والقلم ቀለሙም أول ما خلق الله القلم ተብሎ ተነቧል። على أن الكلام جملة واحدة አንድ ጁምላ አንድ አረፍተ ነገር በሚል ተወስዶ ማለት ነው። ومعناه ትርጉሙ أنه عند أول خلقه ቀለሙ መጀመሪያ ልክ እንደተፈጠረ خلق القلم ቀለሙ መጀመሪያ እንደፈጠረ አላህ قال له اكتب ጻፍ አለው። وروي برفع በረፍዕም ተነቧል በደም أول ተብሏል፣ والقلم ተብሏል። የዛን የሚሆነው على أن الكلام جملتان ቃሉ ሁለት አረፍተ ነገር ይሆናል ማለት ነው። አሉ ለመጀመሪያ አረፍተ ነገር أول ما خلق الله القلم መጀመሪያ አላህ የፈጠረው ቀለምን ነው። وقال له اكتب ከዛ በኋላ ጻፍ አለው። ጅምለታ ሁለተኛ አረፍተ ነገር ነው። فيكون المعنى መልእክቱ ምን ይሆናል? أن أول المخلوقات من هذا العالم القلم ከዚህ አላህ ከፈጠረው ፍጥረታት ሁሉ የመጀመሪያው ፍጡር ቀለም ነው። በረፍዕ ሲነበብ፣ በፈትሐ ከተነበበ ግን ቀለም መጀመሪያ የተፈጠረ ነው ማለትን አያስይዝም። ከሱ በፊት ሌላ የተፈጠረ ሊኖር ይችላል። ግን ምንድነው የሚሆነው? أول ما خلق الله القلم قال له اكتب ከተባለ በአንድ አረፍተ ነገር ካሰብነው አላህ ቀለምን እንደፈጠረው ጻፍ አለው። ማንን? ቀለምን መጀመሪያ እንደፈጠረው መጀመሪያ የተሰጠው ትእዛዝ ጻፍ የሚል ነው። በፈትሐ ከተነበበ። በደማ ከተነበበ ግን አላህ ከሚኸልቀው ኸልቅ ውስጥ የመጀመሪያው ኸልቅ ቀለም ነው። ከዛ በኋላ ለቀለሙ ጻፍ አለው ነው። ሁለት አረፍተ ነገር ነው ብለን ካሰብን ይሄ ነው። አንድ አረፍተ ነገር ብለን ካሰብን ደግሞ ቀለም እንደተፈጠረ የታዘዘው ትእዛዝ ጻፍ፣ መጀመሪያው ትእዛዙ ጻፍ የሚል ነው። መርሐባ። ወቀውሉሁ ፈማ አሳበ الإنسان لم يكن ليخطئه የሚለው ሐሳብ ትርጉሙ እስከ መጨረሻው ለኽባት እስከ መጨረሻው ሚን ከላሚ ይሄ ንግግር ሚን ከላሚ ዑባደት ብን ሳሚት ዑባደት ብን ሳሚት የተናገረው ነው። ራዊ الحديث ሐዲሱን የዘገበው አይ ማለትም ማ ዩሲቡ الإንሳን የሰው ልጅን የሚገጥመው ነገር የለም ሚማ የንፈዑሁ የሚጠቅመው ሆኖ የሚገጥመው ነገር የለም የሰው ልጅን አው የዱረሁ ወይም የሚጎዳው ሆኖ የሚገጥመው ነገር የለም የሰው ልጅን ፈሁወ ሙቀደሩን ዐለይህ ያ ነገር ቀድሞውኑ የተወሰነ ስለሆነ እንጂ ላ ቡደ አን የቀዐ ቢህ የግድ መከሰት አለበት ያ ነገር። ወላ የቀዑ ቢሂ ኺላፉ ተቃራኒው ሊሆን አይችልም። የገጠመ ነገር ሊስትህ አይችልም። የገጠመ ነገር ተቃራኒው መሳት አለመግጠም ነው፣ ላይገጥምህ አይችልም። ያመለጠህ ነገር ተቃራኒው መግጠም ነው፣ ሊገጥምህ አይችልም። በቃ ከተባለ ውጭ ፍጹም ተቃራኒ መሆን አይችልም ማለት ነው። ወቀውሊሂ ጀፈት አልአቅላሙ ወጡየት الصحف ቀለሙ ጽሑፉ ደርቋል፣ የተጻፈበትም ወረቀት ተጠቅልሎ ተነስቷል። ኪናየቱ ይህ አሽሙራዊ ቃል ነው። ደርቋል፣ ተጠቅልሏል ማለት አሽሙራዊ ነው። ምን ለማለት ነው? عن سبق الكتابة المقادير عن سبق የቀደመ መሆኑን كتابة المقادير አላህ የወሰነው ሁሉ ጽሁፍ ድሮን ያለቀ መሆኑን ወልፈራግ ሚና የተጠናቀቀ መሆኑን ለማሳየት ነው። በቃ አለቀ ደቀቀ እንደሚባለው አልቆ በቃ አለቀ ተጽፎ ጽሁፉን ቀለሙ ደርቋል። አሁን ይጻፍ ይባል አዲስ ነገር አይቀበልም። የለም ደርቋል፣ በቃ ጽሁፉም ተጠቅልሎ ተነስቷል። በቃ መዝገቡ ተነስቷል፣ አለቀ። ልክ ፍርድ ቤት ምንድነው የሚለው ዳኛዎች አንድ ነገር ሲወስኑ በዱላ በመዶሻው ጠረጴዛዋን ጓ ያደርጉና ተወስኗል፣ መዝገቡ ተዘግቶ ወደ ፋይል ቤት ይግባ፣ አለቀ በቃ። ከዛ ምን ለማለት ነው? ዳግም ያ መዝገብ አይከፈትም፣ ወስነናል፣ ተዘግቷል፣ ወደ ፋይል ቤት ግባ ገብቷል የሚለው ቃል ወስነናል በሚለው እኮ ብቻ መተው ይቻላል። ፋይሉ ተዘግቷል፣ መዝገቡ ተዘግቶ ወደ ፋይል ቤት ይግባ፣ አለቀ የሚለው ማሳየት። ዱላው ነው ቋ የምትደረገው ለምንድን ነው? ከተመታች በኋላ ሌላ ነገር መናገር አይቻልም። በቃ አለቀ። ዱልች መዶሻው ጓ ሳያደርግ ሐሳብ ሊንሸራሸር ይችላል ነው። አንድ ሰው ቋ ካለ ግን በቃ በቃ አለቀ እንደማለት ነው። እና ይህም ቃል አሽሙር ነው። በቃ አልቋል፣ ያበቃለት ጉዳይ ነው። ካሁን በኋላ የሚቀየር የሚለወጥ ነገር የለም የሚለው ሐሳብ ለማስያዝ ነው። وهو معنى ما جاء في حديث ابن عباس ይህም ቃል ማዕናው ሐሳብን የሚገልጽ ነው። በአብዱላህ ብን አባስ ሐዲስ ባወራው ሐዲስ የመጣው ሐሳብ ምን የሚለው رفعت الأقلام وجفت الصحف የሚለው وجفت الصحف የሚለው ሐሳቡን የሚገልጽ ነው። رواه الترمذي. ثم ذكر الشيخ كذا شيخ الإسلام ابن تيمية ጠቀሰ من أدلة القرآن ከቁርአን ማስረጃ قوله تعالى የሚከተለው የአላህን ቃል ጠቀሰ። ምን የሚል ألم تعلم አታውቅምን أن الله يعلم አላህ የሚያውቅ መሆኑን ما في السماء والأرض በሰማያት ያለውን በምድራት ያለውን ሁሉ እኮ አላህ ያውቃል። ይህን አታውቅምን? إن ذلك ይህ ደግሞ አላህ ያወቀው في كتاب ጽሑፍ ላይ ሰፍሯል። إن ذلك ይህን ነገር አላህ ቀድሞ ማወቁ ጽሑፍ ላይ ማስፈሩ على الله يسير ለአላህ ቀላል ነው። ألم تعلم ማለት الاستفهام استفهام ነው። استفهام ማለት መጠይቃዊ የሆነ አቀራረብ ነው። መጠይቃዊ አቀራረብ ነው። للتقرير መጠይቃዊ አቀራረብ ደግሞ የራሱ የሆነ መልእክት አለው። አንዳንዴ መጠይቃዊ አቀራረብ ይቀርብና መልስ ፍለጋ ነው። አንዳንዴ ደግሞ መጠይቃዊ በሆነ አቀራረብ ይቀርብና ነገሩን የበለጠ ለማጠናከር ነው። እንደዚህ አይደል ከተባለ ነው። አንዳንዴ ደግሞ እንደዚህ አይደለም እንዴ ከተባለ መጠይቅም ሊሆን ይችላል። አይ ሊሆን ይችላል። እዚህ ጋር ግን የቀረበው እስቲፍሃሙ ልተቅሪማት ለማጽደቅ የበለጠ ለማጠናከር ነው። አይ ማለትም ቀድ ዓሊምተ ያ አንተ ሙሐመዱ አላወከም እንዴት አውቀሃል። ወተየቀንተ እርግጠኛ ሆነሃል ነው። እነ አላህ ምን መሆኑን አላህ Subhanahu Wa Ta'ala يعلم ያውቅ መሆኑን ما في السماء والأرض በሰማያትና በምድር ያለው ሁሉ የሚያውቅ መሆኑን አውቀሃል እርግጠኛ ነህ ነው። فيه እዚህ ውስጥ አለ ኢሓጠቱ ዕልሚሂ የአላህ እውቀት የሚያካብብ መሆኑን ቢልዓለም العلوي ከፍ ባለው ዓለም ከኛ አንፃር ከሰው ልጆች አንጻር ከፍ ባለው ዓለም አላህ የሚያውቅ መሆኑን፣ ወልዓለም ሱፍልይ እንዲሁም አሁንም ከሰው ልጆች እውቀት ወይም የሚኖሩባት ዓለም አንጻር ዝቅ ያለውንም ዓለም የሚያውቅ መሆኑን፣ ያ ማለት ምድር ነው። ከፍ ያለው የምንለው ሰማይን አላህ ያውቃል፣ የምድርንም አላህ ያውቃል ስንል እንደኛ ቃል ስንገልጸው ከፍ ያለ ሰማይን ከፍ ያለ ብለን ምድርን ዝቅ ያለ ብለን እንወስዳለን። وهذه مرتبة العلم ይህ የእውቀት step ነው። إن ذلك أي الذي في السماء والأرض ሰማይ ላይና ምድር ላይ ያለውን ማወቁ من معلومات ከአላህ እውቀት ከፊሉ መሆኑ في كتاب أي مكتوب የተጻፈ ነው عند አላህ ዘንድ في أم الكتاب በመጽሐፍት ሁሉ እናት በሚባለው። وهذه مرتبة الكتابة ይህ የመጽሐፍ መርተባ ነው። የቅድሙ የእውቀት ይሄኛው የመጽሐፍ። إن ذلك على الله يسير أي أن إحاطة علمه የአላህ እውቀት ሁሉን የሚያካብብ መሆኑን بما في السماء والأرض የሰማያትን የምድሩን ሁሉ የሚያውቅ መሆኑን وكتابته ያንም የጻፈው መሆኑን يسير عليه ለአላህ ገር ነው ቀላል ነው። والشاهد من الآية الكريمة በዚህ በተከበረው የቁርአን አንቀጽ ከርዕሳችን አንጻር ማሳየት የተፈለገው ዋናው point أن فيها በዚህች ቁርአን አንቀጽ ውስጥ አለ إثبات علم الله بالأشياء አላህ ነገራቶችን ሁሉ የሚያውቅ መሆኑን አጽንቷል። وكتابتها في اللوح المحفوظ በለውሐል መሕፉዝ የተጻፈ መሆኑን አንቀጹ አስረግጧል። وهذا هو ما تتضمنه الدرجة الأولى በቀደር ማመን አለብን ስንል የመጀመሪያው የቀደር እምነት ማስረጃው ይህ ነው ወይም ይህን ያካትታል። واستدل الشيخ أيضا አሁንም ሼኽ الإسلام ኢብኑ ተይሚያ رحمه الله ማስረጃ አድርጎ አቅርቧል። أيضا ማለት እንደቀደሙ بقوله تعالى በሚከተለው በአላህ ቃል ما أصاب من مصيبة ما أصاب አይነካም من مصيبة ማንኛይቷ ሙሲባ አትነካም في الأرض ምድርም ላይ ብትሆን ولا في أنفسكم በራሳችሁ ህይወት ላይ ቢሆን ማንኛውም ሙሲባ አይገጥማችሁም إلا ቢሆን እንጂ في كتاب ያ የገጠማችሁ ሙሲባ ቀድሞ የተጻፈ ነው። من قبل ድሮ የተጻፈ ነው። أن نبرأ ሙሲባን ከመኸለቃችን በፊት ቀድሞ የተወሰነ ነው። إن ذلك ይህ ደግሞ ከመኸለቁ በፊት ቀድሞ መወሰኑ ለአላህ على الله يسير አላህ ቀላል ነው። እንዴት ቀድሞ አወቀ ብሎም እንዴት ጻፈው የሚያስብል አይደለም። እንደናንተ ግር ሊላችሁ ይችላል። እከሌ ይህን ነገር እንዴት ቀድሞ አወቀ ልትሉ ትችላላችሁ። ይሄ በሰው ዘንድ ያለ አስተሳሰብ ነው። እንደ አላህ ግን በጣም ቀላል ነው። ما أصاب ትርጉሙ ስናየው ما أصاب من مصيبة في الأرض ማለት من قحط ምድር ላይ ማንኛውም ሙሲባ አይገጥምም ሲባል እንደ ምድር ስናስበው من قحط مطر የዝናብ እጦት ድርቅን ይመስል وضعف نبات ዝናቡ ኑሮ የሚበቅል ነገር አይኖርም። ነባት አትክልቶች፣ እጽዋቶች አይበቅሉም። የእጽዋቶች አለመብቀል፣ የአትክልቶች አለመብቀል ይህም በራሱ ድርቅ ነው። ድርቅ ማለት ሁልጊዜ ዝናብ ማጣት ማለት ብቻ አይደለም። ይዘንባል፣ ግን በዘነበው ነገር አይበቅሉም። ሳር አይበቅልም፣ አትክልት አይበቅልም፣ የተዘራው አይበቅልም፣ የተተከለው አይበቅልም። ይሄም አንድ ድርቅ ነው። ዝናብ እያለ እርጥበት እያለ ድርቅ ይሆናል፣ ረሃብ ይመጣል። ወይም ደግሞ ሶስተኛው የረሃብ አይነት ደግሞ ወነቅሲ ሲማሪ ይበቅላል፣ ሁሉም ነገር ይበቅላል፣ ግን ምርታማነት የለም። ነቅስ ይገጥማል። ምርታማነቱ በጣም ትንሽ ይሆናል። ወይ በበረዶ ይመታል፣ ወይ በአውሎ ንፋስ ይመታል፣ ወይም ደግሞ በቅሎ ምንም ፍሬ የለም። ምድሯ በአረንጓዴ ታጅቧል፣ ፍሬ ግን የለም። ባቄላውም ፍሬ አያፈራም፣ አተሩም፣ እህሉም፣ ገብሱም፣ ስንዴውም ምንም የተዘራው ነገር አያፈራም። ይሄም አንድ ረሃብ ነው። ይሄም ድርቅ ነው። ስለዚህ ሙሲባ ሲባል አላህ ሙሲባ ያመጣል፣ በምድር ላይ ሙሲባ ያመጣል ሲባል ከሶስት አንዱ ሊሆን ይችላል። ወይም ዝናብ ይጠፋል፣ ድርቅ ይሆናል። ወይም ዘንቦም አይበቅልም፣ ወይም በቅሎም ፍሬ አይይዝም። ሶስቱም በምድር ላይ ሙሲባ አላህ ቢያመጣ የሚባለው ከሶስት አንዱ ሊሆን ይችላል ማለት ነው። ወላ ፊ አንፉሲኩም በራሳችሁም ላይ ቢሆን የሚገጥማችሁ ነገር የለም። ምንድነው በራሳችሁ ላይ? ቢልአላሚ ህመም፣ ራስን በሽታ አንዱ ሙሲባ ነው። አላህ በሽታ ያመጣል። ህመም ይሰማሃል፣ ውስጥህ ላይ ትታመማለህ። ወልአስቃሚ አስቃም ማለት ደግሞ ህመም ማለት አላም ማለት ህመም አለ፣ በሽታው አይታወቅም፣ ቁስ ምንም አይታወቅም፣ ግን ህመም አለ፣ ትታመማለህ። አስቃም ማለት ደግሞ የሚታወቅ ህመም ይኖራል። የበሽታው ወይ በስሙ ሊታወቅ ይችላል፣ ወይም ቁስሉም በአይን የሚታይ ሊሆን ይችላል። ወዲቅ العይሽ የኑሮ ውድነት እንደሚባለው የኑሮ ውድነት የዋጋ ንረት ይገጥማል እና ይህም ፈተና ሙሲባ ነው፣ በእኛ የሚገጥም ሙሲባ ነው። እንደዚህ አይነት ነገር ሁሉ አይገጥማችሁም ኢላ ቢሆን እንጂ ፊ ኪታብ ያ ቀድሞ የተጻፈ ነገር ቀድሞውኑ የተወሰነ ነገር ነው። በማንም አታላክኩ። ሰበቡ እከሌ እከሌ ሊሆን ይችላል፣ ይህ ያ ሊሆን ይችላል። ሰበብ እንጂ በራሳቸው አድራጊ አይደሉም፣ ከአላህ ነው። አይ ኢላ ቢሆን እንጂ ወህየ መክቱበቱን ያቺ ነገር የተጻፈች ቢሆን እንጂ في اللوح المحفوظ በለውሕ المحفوظ ላይ ቀድሞ የተወሰነ ነው። من قبل أن نبرأها أي قبل أن نخلقها ከመፍጠራችን በፊት የተገኘው የመጣው ሙሲባ ከመምጣቱ በፊት የተወሰነ ነው። ونوجدها ከማስገኘታችን በፊት إن ذلك على الله يسير أي إن إثباتها في الكتاب لوح المحفوظ ላይ ይህን ነገር መጻፉ አላህ على كثرتها ብዙ ሆኖ ሳለ يسير على الله سبحانه ለአላህ ግን ቀላል ነው። ይኸው ዓለም ከተፈጠረችበት ጊዜ ጀምሮ እስከ የውመል ቂያማ ድረስ የሚገጥም የሚከሰት ነገር በሙሉ ተጽፏል፣ በሙሉ ተጽፏል። ሱብሃንአላህ ምን አይነት መዝገብ ቢሆን ምን አይነት ጽሁፍ ቢሆን ሁሉ ነገር መጻፉ ሱብሃንአላህ። والشاهد من الآية الكريمة ከዚህ ከቁርአን አንቀጽ ውስጥ ከርዕሳችን አንጻር ዋናው ነጥብ ይላል أن فيها دليلا ማስረጃ አለን በዚህ የቁርአን አንቀጽ ውስጥ على كتابة الحوادث في اللوح المحفوظ በዚች ዓለም ላይ የሚከሰቱ ክስተቶች በሙሉ ለውሐል መሕፉዝ ላይ የተጻፉ መሆናቸውን አስረግጧል። قبل وقوعها የተጻፈው ደግሞ ከመከሰቱ በፊት። ويتضمن ذلك ይህ ደግሞ በውስጡ ያካትታል علمه بها ያን ነገር አላህ ቀድሞ ያውቀዋል ነው። قبل الكتابة ከመጻፉ በፊትም ያውቀዋል ነው። فهي دليل على مرتبتي العلم والكتابة እንግዳውስ የቁርአን አንቀጽ ሁለቱንም የቀደር ስቴፖች ላይ ማስረጃ ይሆናል፣ ያመላክታል። የእውቀት ማስረጃ አላህ ሁሉን ነገር ቀድሞ ያወቀ ለመሆኑ ማስረጃ ነው። እንደገና ለመጻፉ ማስረጃ ነው። አንድ ነገር ተጻፈ ማለት ጸሐፊው ያን ነገር ቀድሞ ያውቀዋል ማለት ነው። ثم بعد ذلك ከዚህ በማስከተል ደግሞ أشار الشيخ رحمه الله ሸይኽ الإسلام ኢብኑ ተይሚያ አመላክቷል إلى أن التقدير نوعان ውሳኔው ሁለት አይነት ነው። تقدير عام شامل لكل شيء لكل كائن ሁለገብ የሆነ ሁሉ አቀፍ የሆነ ሁሉን ነገር የሚመለከት የሆነ ውሳኔ ነው። وهو الذي تقدم الكلام عليه ይህ ደግሞ ከዚህ ቀደም የተነጋገርንበት ነው። بأدلته ከነማስረጃ وهو እሱም المكتوب في اللوح المحفوظ በለውሕ المحفوظ ላይ የተጻፈው ነው። وتقدير خاص ሌላው ደግሞ ቀደር ውሳኔ ለውሕ المحفوظ ላይ እንዲጻፍ አላህ መወሰኑ አንድ ቀደር ነው፣ አንድ ውሳኔ ነው። ይሄ ተቅዲር ዓም ይባላል። ሌላው ደግሞ ኻስ የሚባለው ምንድነው? ወሆ ተፍሲሉ ዝርዝሩ ነው። للقدر العام ሁለገብ ለሆነው ለውሐል መሕፉዝ ላይ ላለ ውሳኔ ዝርዝር ውሳኔ ነው ደግሞ ወሆ ثلاثة أنواع ይህ ደግሞ ዝርዝር ውሳኔው ደግሞ ኻስ የሚባለው ሶስት አይነት ነው። አንደኛው ተቅዲሩን ዑምሪዩን የእድሜ ውሳኔ በእድሜያችን እኛ ባለን እድሜያችን ልክ የሚወሰነው ውሳኔ ነው። ወተቅዲሩን ሐውልዩን ሌላው ደግሞ አመታዊ ውሳኔ ነው። ከእድሜያችን ውስጥ በየአመቱ ደግሞ የሚወሰነው ውሳኔ ነው። ወተቅዲሩን የውሚዩን ሶስተኛው ደግሞ ዕለታዊ ውሳኔ ነው። ዕለታዊ ውሳኔ ነው። هذا معنى قول الشيخ የዚህ ሐሳቡ ሼኹ الإسلام እንዲህ ብሎ ያለው ነው። وهذا التقدير ይህ ተቅዲር التابع لعلمه سبحانه የአላህን እውቀት የተከተለ የሆነ ውሳኔ يكون في مواضع جملة በአንዳንድ ቦታ በጥቅል ይሆናል። أي تقديرا عاما ጥቅል ይሆናል። وهو المكتوب في اللوح المحفوظ ላይ የተጻፈ ነው። يعم جميع المخلوقات ሁሉንም ፍጥረታት ያካትታል። وتفصيلا ዝርዝር ደግሞ አለ። አይ እሱ ደግሞ ተቅዲረን ኻስ ለየት ያለ ውሳኔ ብለን ያልነው ነው። ሙፈስለን ዝርዝር ነው። للتقدير العام ለሁለገብ ውሳኔ ዝርዝር ደግሞ ውሳኔ ያለው ነው። ወሁወ እሱም ዝርዝሩን አንደኛ التقدير العمري እድሜ የእድሜ የያንዳንዱ አካል የእድሜ ልኩ ውሳኔ የሚባለው ነው። كما في حديث ابن مسعود በአብደላህ ብን መስዑድ ሐዲስ እንደተነገረው في شأن ما يكتب የሚጻፈውን ጉዳይ ተነስቶ على الجنين ጽንስ ላይ የሚጻፈው في بطن أمه በእናት ሆድ ውስጥ እያለ من أربع كلمات አራት ነገር ይጻፋል ተብሏል። ርዝቁ ይጻፋል፣ رزقه وأجله እድሜ፣ وعمله ስራው፣ وشقاوته أو سعادته የጀነት ወይም የጀሃነም መባሉም ይጻፋል። ይሄ ምንድነው? ተቅዲር ዑምሪ የእድሜው ውሳኔ ነው። አሁን ይሄ ውሳኔ በራሱ ለውሐል መሕፉዝ ላይ አለ። ግን በእድሜ ልክ ደግሞ ስትወስ እናታችን ማህፀን ላይ ደግሞ ስንሆን ከ120 ቀናችን እንደሞላን መላኢካ ይህን ሊጽፍ ይወሰን ይታዘዛል። ለውሐል መሕፉዝ ላይ የነበረው እዚህ መጣና ደግሞ የእድሜ ልክ ሌላ ንዑስ ሌላ ጽሁፍ ውሳኔ ሆኖ ደግሞ ይቀመጣል። አተቅዲሩ ለሐውልዩ አመታዊ ደግሞ አለ። እንደገና ከዚህ ደግሞ ዝርዝር ውስጥ የገባ ደግሞ አመታዊ አለ። እሱም ወሁማ ዩቀደሩ ፊ ለይለተል ቀድር ለይለተል ቀድር ላይ የሚወሰነው ነው። ለይለተል ቀድር ቀድር ተብላ የተጠራችው ውሳኔ ስለሚተላለፍ ነው። አመታዊ ውሳኔ በዛች ምሽት ነው የሚተላለፈው የሚቀደሩ ፊ ለይለተል ቀድር ወሚን ወቃዒ الዓም የአመቱ ክስተት በሙሉ ይጻፋል። ከማ ፊ ቀውሊ ተዓላ አላህ ብሎ እንዳለው ፊሃ ዩፍረቁ ኩሉ አምሪን ሐኪም ፊሃ በሷ በለይለተል ቀድር ዩፍረቁ ይለያል፣ ይዘዝርዝር ይወሰናል። ኩሉ አምሪን ሁሉም ነገር ሐኪሚን ሁሉም ነገር በጥበብ በሚሆን መልኩ በስርዓት ይጻፋል። ሱረቱ ዱኻን ላይ ይላል። الثالث ሶስተኛው ደግሞ التقدير اليومي ዕለታዊ ውሳኔ የምንለው ነው። وهو ይህ ዕለታዊ ውሳኔ ما يقدر من حوادث اليوم የ24 ሰዓት ውሳኔ የሚጻፍበት ነው። من حياة وموت የሚኖረው የሚሞተው ዛሬ እከሌ በዚህ በ24 ሰዓት ውስጥ እከሌ እከሌ ይሞታል፣ እከሌ እከሌ ይወለዳል። وعز የመበልጸግ ወይም ስልጣን ማግኘት፣ وذل የመውደቅ ወይም ከስልጣን የመውረድ ይጻፋል። ኢላ ገይሪ ዛሊክ ሌላ ሁሉም ዝርዝር ይጻፋል። ይሄ ደግሞ የ24 ሰዓት ውሳኔ ነው ዕለታዊ። ከማ ፊ ቀውሊ ተዓላ በቁርአን ብሎ እንዳለው ኩለ የውምን ሁወ ፊ ሸእን ጌታችን አላህ ኩለ የውምን በእያንዳንዱ ዕለት አላህ ስራ ላይ ነው። ስለዚህ አላህ ወስኖ ጨርሶ ዝም ያለ አይደለም ነው። በየዕለቱ አላህ እየሰራ ነው። ሁሌም አላህ ስራ ላይ ነው። ሁልጊዜም አላህ ስራ ላይ ነው ይላል። في شأن من سورة الرحمن. وعن ابن عباس رضي الله عنهما عبد الله بن عباس ባወራው ሐዲስ ደግሞ إن الله خلق الله سبحانه وتعالى ፈጠረ لوحا ሰሌዳን። ለውሕ ማለት ያው ሰሌዳን በለው ያውን እኛ የምንጠቀመው ሰሌዳ እንዳይመስላችሁ ከዛ ይለያል። በስም ነው እንጂ የሚመሳሰሉት ሐቂቃውን አላሁ አዕለም። መሕፉዘን የተጠበቀ ነው። ይሄ ለውሕ አይጨመርበትም አይቀንስበትም። ሚን ዱረቲን በይዳ ሚን ዱረቲን በይዳ ሉል ማለት ነው። ዱራ በይዳ ነጭ ከሆነ ደፈታሁ ሚያ ጫፍና ጫፉ ማለት ሚያቁተቲን ሐምራ ከቀይ እንቁ ነው። ቀለሙሁ ኑሩን የተጻፈበት ቀለም ብርሃን ነው። ወኪታበቱ ኑሩን ጽሑፉም ብርሃን ነው።
عرضه የጎን ስፋቱ ما بين السماء والأرض ከሰማይ እስከ መሬት ያክላል። ينظر فيه አላህ ወደዛ ይመለከታል። كل يوم በየቀኑ 360 نظرة 360 ጊዜ አላህ ያየዋል። يحيي ويميت አላህ ያኖራል ያሞታል። ويعز ويذل አላህ ይሾማል ይሽራል። ويفعل ما يشاء ያሻውን ይሰራል። فكذلك قوله سبحانه በሌላም በቁርአን አንቀጽ አላህ ይላል كل يوم هو في شأن ጌታ አላህ ሁልጊዜም ስራ ላይ ነው። رواه عبد الرزاق ዘግበውታል። ወብን አልሙንዚር ወጠብራኒዩ ወልሐኪም እነዚህ ዘጋቢዎች የዘገቡት ሐዲስ ነው። ወቀውሉ ፈሃዘ القدر ሼክ الإስላም ኢብኑ ተይሚያ ይህ ውሳኔ ብሎ ያለው አይ الذي سبق بيانه ዝርዝሩ ያለፈልን የሆነው ውሳኔ بنوعيه ሁለቱም አይነት العام والخاص ዓምና ኻስ ብለን ያየነው قد كان ينكره አንዳንዴ ያወግዘው ነበረ። غلاة القدرية ቀደርን ባለመቀበል ድንበር ያለፉት ይህን ያወግዙት ነበር አንዳንዶች። አይ غلاة ማለት المبالغون ድካ ያለፉ في نفي القدر ቀደርን አልቀበልም በማለት ድንበር ያለፉ። فينكرون علم الله የአላህን እውቀት ይክዳሉ። بالأشياء በነገራቶች አላህ ያለን እውቀት قبل وجودها ነገራቶች ከመከሰታቸው በፊት ቀድሞውኑ አላህ ያውቃቸዋል። وكتابته እንዲህም ጽፎታል። ላ ያን ነገር في اللوح المحفوظ ጽፎታል። وغيره ሌላውንም አይቀበሉም። ويقولون ብለው ይላሉ እነዚህ ቀደርን የማይቀበሉ ሰዎች إن الله أمر ونهى አላህ አዟል፣ ونهى ከልክሏልም። وهو እሱ አላህ ሲያዝና ሲከለክል لا يعلم አያውቅም ይላሉ። من يطيعه ማን እሺ እንደሚለው ممن يعصيه እምቢ ከሚለው እሺ የሚለው ለይቶ አያውቅም ብሎ ያስባሉ። فالأمر أنف እና እነሱ ነገር ሁሉ أنف አይ ሁሌም አዲስ ነው፣ ነገር ሁሌ አዲስ ነው። አይ مستأنف ሁሌ አዲስ ነው። لم يسبق في علم الله በአላህ እውቀትና ውሳኔ የቀደመ ነገር የለም ብሎ ያስባሉ። ወሃኡላ እነዚህ እንዲህ ሐሳብ ያላቸው ሰዎች ከፈረሁም አልአኢመቱ ትላልቅ ዑለማዎች አክፍረዋቸዋል። ይህ አይነት ሐሳብ ያለው ሰው የካፊር ነው። ላኪንሁም ነገር ግን እንቀረዱ ጠፍተዋል። እንደዚህ አይነት ሐሳብ እምነት የነበራቸው ሙስሊምን እያሉ ጠፍተዋል። ወሊሃዛ ቃለ ሼኹ ለዚህ ነው ሼኽ ልእስላም ምን አለ? ወሙንኪሩሁ ልየውመ ቀሊሉን በአሁኑ ዘመን እሱ ሼኽ ልእስላም በነበረበት ዘመን ቀደርን የሚያወግዙ ሰዎች አሁን ውስን ናቸው። ወበቂየት አልፍርቀቱ ለቲ ቱቂሩ ቢልዕልሚ አሁን ምን አይነት ሰዎች ያሉት ከቀደር ጋር ችግር ያለባቸው አንድ ፍርቃዎች አሉ፣ የቀውዩ ያሉ አለቲ ቱቂሩ ቢልዕልም በአላህ እውቀት ያምናሉ። ቀድሞ አላህ ሁሉ ነገር አውቋል በብሎ ያምኑና ወላኪን ነገር ግን ተንፊ ድኹል አፍዓል ልዒባድ ፊል ቀደር የባሪያዎች ተግባር ቀድሞውኑ በአላህ ከተወሰነው ውሳኔ አካል ነው የሚለውን አይቀበሉም። ወተዝዑሙ ይሞግታሉ አናሃ መኽሉቀቱን ለሁም የሰው ልጆች የሚተገብሩት ተግባር የሰው ልጆች ውጤት ነው ብሎ ይላሉ። እስትቅላለን በራሳቸው ነው። የሰው ልጅ ራሱን እንቅስቃሴ ራሱ መፍጠር ይችላል። ለም የኽሉቅሃ አላሁ አላህ አልፈጠረውም የሰው ልጅ እንቅስቃሴ፣ ወለም ዩሪድሃ አላህ አያውቀውም አልፈለገውም ብሎ ይላሉ። ከማእቲ በያን ወደፊት ዝርዝሩ ይመጣልናል ይላሉ። ይህም የእነሱ ፍልስፍና ነው። አላህ በቁርአን በግልጽ ተናግሯል። ወላሁ ኸለቀኩም ወማ ተዕመሉነ እናንተንም የፈጠረ አላህ ነው፣ እናንተም የምትተገብሩትን ተግባር የፈጠረው አላህ ነው ብሏል አላህ። አደረጀቱ ሳኒያ ሁለተኛው የቀደር step ይላል። وما تتضمن እሷም በውስጧ የምታካትተውን ነገር ምናይበት ርዕስ ያለ። وأما الدرجة الثانية ሁለተኛ ደረጃ የምትባለው فهي እሷ مشيئة الله النافذة የአላህ ተፈጻሚነት ያለው ፍላጎቱ ነው። وقدرته الشاملة ያን የመፈጸም ሁለገብ በሆነ ችሎታው አቅሙ ነው። وهو الإيمان ይህ ማለት ማመን ነው። بأن ما شاء الله አላህ የሻው ነገር كان ይሆናል። አላህ ፈልጎት ማይሆን ነገር የለም።
وما لم يشأ لم يكن አላህ ያላሻው ነገር አይሆንም። አላህ አንድ ነገር እንዲሆን ካልፈለገ አይሆንም። በቃ وأنه ما في السماوات ما في الأرض በሰማያትና በምድር ያለ ነገር በሙሉ من حركة እንቅስቃሴ ብትሆን ولا سكون ጸጥ ማለትም ቢሆን መርጋትም መንቀሳቀስም የለም ዓለም ላይ በሙሉ إلا بمشيئة الله سبحانه በአላህ ፈቃድ እንጂ። የምትንቀሳቀስ ከንፈር በሙሉ በአላህ ፈቃድና መሻት ነው። ዝምም ያለች ከንፈር በሙሉ በአላህ ፈቃድና መሻት ነው። የሚነፍሰው ንፋስ ማንኛውም ነገር ጸጥም ረጭም ይበል ይንቀሳቀስም ሁሉ በአላህ ፈቃድ ነው። ولا يكون في ملكه በአላህ ስልጣን ውስጥ አይሆንም ما لا يريد አላህ የማይፈልገው ነገር ሊሆን አይችልም። وأنه سبحانه ጥራት የተገባው ጌታችን አላህ على كل شيء قدير በሻው ነገር ሁሉ ቻይ ነው። من الموجودات አሁን ባሉ ክስተቶችም ይሁን والمعدومات በጠፉትም ባልተገኘውም ነገር ቢሆን فما من مخلوق في الأرض ምድር ላይ የትኛውም ፍጡር የለም ولا في السماء ሰማይም ላይ ቢሆን إلا الله አላህ ቢሆን እንጂ خالقه ያን ነገር የፈጠረው አላህ ነው። سبحانه ያን ነገር የፈጠረው ጥራት የተገባው ጌታችን አላህ ነው። لا خالق غيره ከአላህ ውጭ ፈጣሪ የለም። የሰው ልጆች የራሳቸውን ስራ መፍጠር አይችሉም። ፍጡር መፍጠር አይችሉም። ራሳቸው ፍጡር ናቸው። ምን ይፈጥራል? لا خالق غيره ولا رب سواه ተንከባካቢ፣ አስተዳዳሪ፣ ተቆጣጣሪ ከሱ ውጭ ማንም የለም ይላል። الشرح ወደ ሸርሑ ስንመጣ هذا بيان للمرتبة الثالثة ለሶስተኛው የቀደር ደረጃን የሚያብራራ የሆነ ርዕስ ነው። والمرتبة الرابعة እንዲሁም የአራተኛውን አንድ ላይ من مراتب القدر ከቀደር አራት ደረጃዎች ውስጥ ሶስተኛውን አራተኛውን የሚያብራራ ነው። أشار إلى الثالثة بقوله ሶስተኛውን የቀደር step ን እንዲህ ብሎ አመላክቷል። فهي مشيئة الله فهي እሷም مشيئة الله النافذة وقدرته الشاملة የሚለው ቃሉ ነው። የአላህ ተፈጻሚነት ያለው መሺያ መፈለጉ ሁለገብ የሆነው። والنافذة ናፊዛ ማለት የቃሉ ትርጉም ይሄ الماضية የሄደው የተወሰነው የተከሰተው ማለት التي لا راد لها ማንም መላሽ የሌለው። والشاملة ማለት هي العامة ሁለገብ የሆነ ማለት لكل شيء ለሁሉ ነገር የሚያካትት من الموجودات والمعدومات ያለንም የሌለንም ሁሉም ነገር። وقوله وهو الإيمان እሱም ማመን ነው። أي ማለት ومعنى الإيمان بهذه المرتبة በዚች በሶስተኛዋ የቀደር ደረጃ ማመን ብሎ ማለት الاعتقاد ማመን ነው። أن ما شاء الله كان አላህ የሻው ነገር أي كان وجد ይከሰታል። وما لم يشأ لم يكن ያላሻው ነገር አይሆንም። أي لم يوجد አይገኝም። وأنه ما في السماوات من حركة ሰማይ ላይ ያሉ እንቅስቃሴ በሙሉ ولا سكون ጸጥም ያለ ነገር በሙሉ የለም إلا ቢሆን እንጂ بمشيئة الله በአላህ ፍቃድ ቢሆን እንጂ። أي لا يحصل شيء من ذلك ከዚህ ነገር የሚከሰት ነገር የለም إلا وقد شاء الله شاءه الله سبحانه አላህ የሻው ቢሆን እንጂ። لا يكون في ملكه ما لا يريد ማለት ደግሞ وقوعه መከሰቱን ያልፈለገው ነገር አይሆንም። كونا وقدرا كونا وقدرا كونا ማለት በዚህ በከውኑ በዓለሙ ላይ وقدرا በአላህ ውሳኔ ላይ ያልፈለገው ያላሻው ነገር አይሆንም ነው። وأنه سبحانه على كل شيء قدير አላህ በሁሉ ነገር ላይ ቻይ ነው። من الموجودات والمعدومات ማለት ኢንሻአላህ ከአዛን በኋላ እንጨርሳለን ሐሳቡን። መርሐባ። وأنه سبحانه على كل شيء قدير አላህ በሁሉም ነገር ላይ ቻይ ነው። من الموجودات والمعدومات የተገኙትም ነገር ቢሆን የጠፉትም ነገር ቢሆን በሁሉም አዋቂ ነው። لدخولها تحت عموم كل شيء ሁሉም ነገር ሲባል ማዕዱሙንም መውጁዱንም ማዕዱሙንም ያካትታል ነው። فالله قد أخبر في آيات كثيرة አላህ በብዙ የቁርአን አንቀጾች ነግሮናል። أنه على كل شيء قدير በሁሉም ነገር ላይ ቻይ ብሏል። በሁሉም ነገር ማለት ባለውም በሌለውም ማለት። وقوله فما من مخلوق في الأرض ولا في السماء إلا الله خالقه سبحانه የሚለው ቃል ሸርሑ هذا في إشارة እዚህ ውስጥ አላህ እያመላከተ ነው። إلى المرتبة الرابعة አራተኛው step እያሳየን ነው። هي مرتبة الخلق والإيجاد የመፍጠርና እውን የማድረግ። فكل ما سوى الله فهو مخلوق ከአላህ ውጭ ያለ ነገር በሙሉ ፍጡር ነው። وكل الأفعال خيرها وشرها ሁሉም ተግባር ጥሩም መጥፎም صادرة عن خلقه የአላህ የመፍጠር ውጤት ነው፣ ተግባር ነው። وإحداث የአላህ የማስገኘቱ አላህ ያን ነገር አስገኝቶታል ነው። لا خالق غيره ولا رب سواه ማለት ደግሞ خيرها وشرها ጥሩ ነው። نعم لا خالق غيره ከአላህ ውጭ ሌላ ፈጣሪ የለም፣ ولا رب سواه ከሱ ውጭ ተንከባካቢ የለም። ولما فرغ الشيخ من ذكر مراتب القدر ሼኽ الإስላም የቀደር ስቴፖችን ጨርሶ ተናግሮ እንዳበቃ نبه على مسائل تتعلق بهذا الموضوع ከዚህ ርዕስ ጋር ተያያዥነት ያላቸው ነጥቦችን ጠቀሰን ወይም አመላከተን፣ ተንቢህ አደረገ። المسألة الأولى የመጀመሪያው أنه لا تعارض بين القدر والشرع በሸሪዓና በቀደር መሃል ግጭት የለም ማለት አላህ Subhanahu Wa Ta'ala አንድን ነገር በሸሪዓ ያዛል፣ እንደ ተግባር ደግሞ አላህ የሚቀድረው እንደ ሸሪዓው ላይሆን ይችላል። ያ ማለት በመካከላቸው ግጭት አለ ማለት አይደለም ነው። ለምሳሌ አላህ የሰው ልጆችን በሙሉ ፈጠርኩት እኔ እንዲያመልኩኝ ነው አለ። ይሄ ቀደር ሸርዒ ነው፣ የአላህ የሸሪዓ ትእዛዝ ነው። ለሁሉም ሰው ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲን ለሁ ዲን፣ ሰው ልጆችም በሙሉ አላህ የፈጠረው በሙሉ አላህን በብቸኝነት እንዲያመልክ እንጂ አልታዘም ተብሏል። ይሄ የሸሪዓ ቀደር ነው። በከውን ደግሞ የሸሪዓ ቀደር ነው። በተጨባጭ ደግሞ አላህ ለፈጠረው ዓላማ እንዳይውል ሆኖ ደግሞ የተጨባጭ ቀደር ደግሞ እናገኛለን። ታዲያ አላህ እዚህ ጋር በሸሪዓው አምልኩኝ አለ፣ በተጨባጭ ደግሞ ማያመልኩት ሰዎች መኖራቸውን ቀድሮታል። ይህ በመካከሉ ኺላፍ የለም የሚለውን ያብራራል። المسألة الثانية ሁለተኛው ነጥብ ደግሞ لا تعارض بين تقدير الله ووقوع المعاصي وبغضه لها። አላህ ወንጀልን ቀድሮታል፣ ሸሩን። ያን ወንጀል ደግሞ አላህ ጠልቶታል፣ አይፈልገውም። በመጥላቱና በመተግበሩ መሃል ደግሞ ተዓሩድ ግጭት አለመኖሩን እናያለን። المسألة الثالثة ሶስተኛው ነጥብ ደግሞ لا تعارض بين تقدير الله لأفعال العباد وكونهم يفعلونها باختيارهم። ሰው ልጆች የሚሰሩትን ነገር አላህ ነው የቀደረው ብለናል። ተግባሩንም አላህ ነው የቀደረው ብለናል። እንዲሁ ደግሞ አላህ የሰው ልጆች የሚሰሩትን ስራ ራሳችሁን የሰራችሁትም ብሎም ገልጸዋል። በሁለቱ መሃል ግጭት የሌለ መሆኑን በዝርዝር የሚያሳዩ ሶስቱ ነጥቦች ለብቻ ብቻ የሚያሳዩ ርዕሶችን ወደፊት አስቀምጠዋል ይለናል። ያን ደግሞ ኢንሻአላህ ወደፊት የምናየው ይሆናል። ለዛሬ በዚህ ይብቃን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።